መሰረታዊ ችግር ይመስለኝ እኔ ልክ አሁን አባድርም እንዳልከው ምናልባት ሊያከራክር ሊያጨቃጭቅ ይችላል ከተማከራከር አልፎ፣ ግን የማየው ነገር ምንድን ነው፣ የእኛን የአስተዳደር ስርዓት inform የሚያደርጉ የምንላቸው የአስተዳደር ስርዓታችንን የሚመሰረትባቸው እሴቶችና ጽንሰ ሀሳቦች በጣም የሚጎሉን ይመስለኛል ሲጀመር ማለት ነው። አውሮፓውያን እንዳልከው ከፍልስፍና አንጻር ስታየው Enlightenment የሚባለው ጊዜ ነበረ፣ ዘመነ አብርሆት የሚባለው ማለት ነው። እና አሁን ዘመናዊ ህገ መንግስቶች የምንላቸው በሙሉ መሰረታዊ የሆኗቸው እሴቶች ለምሳሌ ነጻነትን ብትወስጂ፣ እኩልነትን ብትወስጂ፣ ሰብአዊ ክብርን ወይም human dignity የምንለው ነገር ብትወስጂ እነሱ ጋር ብዙ ክርክርና ውይይትን ቢኖር በፍልስፍና ነገር በጣም ያደጉ ነበሩና እነ ካንትን መጥቀስ ይቻላል፣ እነ ሆብስን መጥቀስ ይቻላል ወዘተ። እነኚህ ጽንሰ ሀሳቦች ምንድን ነው የሚያስከትሉት የሞራል መብትና ግዴታ ምንድን ነው የሚለውን በተመለከተ አሁን autonomy የምንለው፣ individual self determination የምንለው ወዘተ በደንብ ተዘርዝረው ተብራርተው ህብረተሰብ ውስጥ የሰረጹበት ጊዜ ነበረ እነሱ ጋር ማለት ይቻላል። በተለይ የአውሮፓን ስልጣኔ ስትወስጂ ማለት ነው። እኛ ጋር የነበረው ምንድን ነው? እኛ ጋር የነበረው probably የእሴት መሰረቶቻችን በከፊል ሃይማኖቶቻችን ናቸው። ግን ሃይማኖቶቻችን መሰረት እነኛ እሴቶች ለምሳሌ መቻቻል እንላለን አይደል? ብዙ ጊዜ መቻቻል በጣም ትልቅ ቁልፍ ባህላችን ነው እንላለን። መከባበር ባህላችን ነው እንላለን። Probably more የሚገልጸው ይሉኝታ የሚባለው ነገር ነው የኛን እሴት የሚገልጸው ማለት ነው። ይሉኝታ ማለት ሌሎች ሰዎች አይተው ይተቹኛል ብለሽ የማታደርጊው ነገር ነው። ግን ራስሽን ለራስሽ የሆነ የሞራል ህግ አስቀምጠሽ፣ የሞራል ደረጃ አስቀምጠሽ እኔማ እንደዚያ አላደርግም፣ duty for the sake of duty የሚባለው አይነት ግዴታ ማለት ነው። እንደዛ ብለሽ የምታደርጊው ሳይሆን ሌላ ሰው እንዳያይ ብለሽ የምታደርጊው ነገር ምን ማለት ነው? ሌላ ሰው የማያይሽ ከሆነ ታደርጊዋለሽ ያን ነገር። ሌሎች ሰዎች አይተው ምን ይሉኛል ብለሽ ነው የምትጠነቀቂው። So የ honesty የታማኝነት ችግር አለበት እዛ ጋር መሰረቱ ማለት ነው። ስለዚህ የኛ ልማዶች ናቸው መሰረት የሆኑት፣ rituals የምንላቸውን more ከእሴቶች ይልቅ ማለት ነው። እና ለምንድን ነው የምንቻቻለው ብለሽ ብትጠይቂ አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን ሲቻቻሉ ኖሯል። ስለዚህ ዛሬ እኛም እንቻቻላለን ነው የሚለው። ስለዚህ እየደጋገምን አንድን ነገር ማድረጋችን ነው ለዛ ነገር ምክንያት ሆኖ የሚጠቀሰው እንጂ ከሱ ያለፈ የጠለቀ value system ወይም ስርዓት ያለው የእሴት አስተሳሰብ የለንም። Thought structure የምንለው ነገር በደንብ አላደገም እኛ ጋር። ስለዚህ እሱ ሳይመጣ በባህላችን ባህላዊ በሆነው ስርዓት ላይ ዘመናዊውን ስርዓት አምጥተን ስንደርተው የተፈጠረ crisis ነው ቅድም አባድር የሚያነሳው ነገር ማለት ነው። እና ብዙዎቻችሁ አንዳንዴ ኃላፊዎቻችንም ሳይ ምሁራኖቻችንንም ሳይ በርካቶቻችን እኮ still ፊታውራሪ፣ ቀኛዝማች፣ ግራዝማች ብንባል የሚሻለን ሰዎች ነን። Literally assume የምናደርገውን ነገር ለ power ለገዢነት የምንሰጠውን value በምታይበት ጊዜ ማለት ነው። እሱ አንደኛው ችግር ነው። ሁለተኛው ከኢኮኖሚ ከ political economy አንጻርም ጭምር ያለው ነገር ነው። ከ political economy አንጻር ሌሎቹ ሀገሮች የነበራቸው ሽግግር ከፊውዳሊዝም ወደ ካፒታሊዝም ነው አይደለ? ስለዚህ በፊውዳሊዝም ሞት ላይ ነው ካፒታሊዝም እያደገ እየበለጸገ የመጣው። ስለ ካፒታሊስቶቹ ጠንካራ ኢኮኖሚ አቅም አላቸው። መሰረታቸውም በአብዛኛው በራስ self reliance ከምንለው ከንግድ ጋር ከ industrial revolution ወዘተ ጋር የተያያዘ ነገር ነው። እኛ ጋር መጥተው ቅኝ የሚገዙንም ማለት ነው። እና ከሱም አንጻር በሚታይበት ጊዜ እነኛ መንግስታት middle class ለምንለው ለመካከለኛው መደብና ለከፍተኛው መደብ የመገዛት ሁኔታቸው ከፍ ያለ ነው። ማለት ከዛ ቁጥጥር ውጭ አይወጡም። ስልጣናቸውን ይገድበዋል። ከህግ ውጭ ባለውም framework ቢሆን ይገድበዋል። Accountable ናቸው። ብቻቸውን ፖለቲከኞቹ ምንም ማድረግ አይችሉም። እኛ ጋር middle class ኡ የለም። ያደረግነው ከፊውዳሊዝም ወደ ሶሻሊዝም ነው ሽግግር ያደረግነው እኮ። Basically student movement ኡ የተማሪዎች እንቅስቃሴ የሚጠይቅ የነበረው እሱ ነው አይደለ? የመሬት ጥያቄ ብትይ፣ የብሔሮችም ጥያቄ ብትይ ካፒታሊዝምን ለመዝለል ሞከርን። ስንጀምርም ከፊል ካፒታሊዝም ከፊል ፊውዳል ስርዓት ላይ ገና ካፒታሊዝም እያቆጠቆጠ የነበረበት ጊዜ ነበር። Maybe ካፒታሊዝም በደንብ ተገንብቶ ወጥቶለት ቢኖሩ I think ይሻለን ነበር ብዬ አስባለሁ። ስለዚህ ከሁሉም ሳንሆን ሳንሆን ቀረን እና contribute ያደረገውም አሁን በደርግ ጊዜ የነበረው ነገር ስታየው በአንድ ወገን ለዘመናት የቆየው ይሄ authoritarian culture የምንለው አለ አይደለ? የእዝ የገዢ የተገዢ ለስልጣን ከፍ ከቤተሰባችን ጀምሮ የምንሰጠው value አለ በአንድ ወገን። በሌላ ወገን ደግሞ ማርክሲዝም የሚባል ደግሞ መጣና ህብረተሰብን በሁለት ከፍሎ ጨቋኝ ተጨቋኝ ብሎ ለማከል middle ground ለምንለው ቦታ የማይሰጥ ደግሞ እንትናልና የሁለቱ መዋሃድ የፈጠረውም ችግር ነው ብዬ ነው የማስበው። ይሄኛውም ስርዓት ቢሆን ማለት በኢህአዴግም የመጣው ስርዓት ቢሆን የዛው የተማሪዎች እንቅስቃሴ ውጤት ነው። In a way ከኢኮኖሚ ጭቆና ይልቅ ለብሔር ጭቆና ቅድሚያ መስጠቱ ሊሆን ይችላል እንጂ ለየት የሚያደርገው። Again ያው በደርግ ጊዜም ጸረ ህዝብ፣ ጸረ አብዮት ይባል የነበረው አሁንም ጸረ ልማት፣ ጠባብ፣ ትምክተኛ ምናምን እየተባለ አንድ ሀሳብን ብቻ ለማንገስ የሄድንበት አካሄድ ነው። መሰረታዊ የ value system፣ የሞራል እሴት ኪሳራ አለ፣ crisis አለን። እሱን መጠገን የሚገባን ይመስለኛል።
በጣም ጥሩ። እንደዚህ በጣም ጥቅልል አድርገን ካየነው በኋላ አሁን ደግሞ የ1987ቱ የኢፌዴሪ ህገ መንግስት በግራም በቀኝም የተለያዩ ሀሳቦች ይንጸባረቁበታል። አንዳንድ አንቀጾች በጣም እስኪገርም ድረስ ይነሳሉ፣ አንዳንዶቹ ይሞገሳሉ እንደ ስኬት። ግን እንደ አጠቃላይ እኔ ባነሳ በዓለም ላይ 196 ሀገራት ነበሩ እስከ ቅርብ ጊዜ። በእርግጥ ዩጎዝላቪያ ስድስት ከሆነች ሱዳን፣ ሶማሌ እያለ ከ200 በላይ ሆነው ሊሆን ይችላሉ። በፌዴራሊዝም ህግ የሚተዳደሩ ወደ 25፣ አሁን 26 ሆነዋል የሚል መረጃ አይቻለሁ። ወደሱ ደርሰዋል። ኢትዮጵያም እንግዲህ አንዷ እሷ ናት። በርካቶች በቋንቋ ላይ የተመሰረተ ፌዴራሊዝም ነው ኢትዮጵያ ይላሉ። ነገር ግን ወደ ደቡብ ብንሄድ ይሄንን ራሱ ደግሞ ራሱ ሲንድ እናያለን። ምክንያቱም በጣም በርካታ ብሔሮች፣ ከ50 ምናምን በላይ የሆኑ ብሔሮች አንድ ላይ ሆነው በመልክዓ ምድርንም ያጠቃለለ ፌዴራሊዝም ይመስላል። አንድ ሀገር ውስጥ እንግዲህ የተለያየ ሁለት አይነት ነገር እንዴት ይጀምራል፣ እንዴት ይሆናል ብለው የሚያነሱ አሉ። በዓለም ላይ የመገንጠል ህገ መንግስት ያላት ብቸኛዋ ሀገርም ኢትዮጵያ ናት። ምናልባት ናይጄሪያ ከዚህ በፊት ነበራት፣ እንደሚታወቀው ugly ሆኖ አልቋል። ምንም እንኳን ሰላማቸው ባይመለስ እሱን ህገ መንግስት ግን ቀደው የጣሉበት ሁኔታ እንዳለ መረጃዎች ይጠቁማሉ። ብዙ ነገሮች ይነሱበታል። በጣም የጎሉትን እያነሳን እንሄዳለን። የዚህ ህገ መንግስት መሰረታዊ ችግር ምንድን ነው ብለን እንጀምር።
የዚህ ህገ መንግስት መሰረታዊ ችግር የምለው አለመተግበሩ ነው። ስለዚህ ምን ለማለት ነው? ዛሬ ልናነሳ የምንችላቸው ጉዳዮች ሁሉም እያቋረጥን ቢተገበር ኖሮ ባይተገበር ኖሮ የሚለውን ማንሳት የግድ ይለናል። አንድ ምሳሌ ላንሳና ምናልባት ለምሳሌ ምናልባት የምናነሳው አንቀጽ 39 መሄደሽ አይቀርም፣ ዝርዝር ውስጥ ወይ አንቺ በምታነሺው መልኩ ከማንሳትሽ በፊት
ከሆነ አይቀርም፣ ችግር የለውም። እንዴትም ቢነሳ እሺ።
የመገንጠል መብት ውስጡ ያለበት፣ የብሔር ብሔረሰብ መብቶችን ከማክበሩ የተነሳ መገንጠል መብት ያለበት የፌዴራሊዝም በብሔር ላይ የተመረኮዘ ፌዴራሊዝም ነው የሚል ክርክር ውስጥ ከመግባታችን በፊት really ፌዴራሊዝም ነው ወይ የሚለው ጥያቄ ላይ ራሱ ልንከራከር እንችላለን። እና ህገ መንግስቱ ጽሁፍ ላይ ያለው ነገር ወደ ተግባር ዞር ብለን ስናየው ኢትዮጵያ ውስጥ ፌዴራሊዝም ነበር ወይ ፌዴራሊዝም አለ ለማለት የሚያስደፍር ራሱ አይደለም፣ ተግባር ላይ ስንመጣ ማለት ነው። ደርግ አህዳዊ መንግስት ነበር፣ አሁን ፌዴራሊዝም ሆነ ብለን ስናወራ እሺ ሆኗል ላይ ደርግ ምን አይነት መንግስት ነበር? የራስ ገዞች ከአዲስ አበባ እየተሾሙ የሚሄዱበትና ቀጥታ ተጠሪነታቸው ለመንግስቱ የሆነበት አሰራር ነበር። አሁን ያለውስ ይለያል ከዛ በተግባር ማለት ነው። ጽሁፍ ላይ ያለውን ረስተን ተግባሩን ካየን okay፣ ምናልባት አንዱ ልዩነት ምንድነው? የ geographically ያሉ ክልሎች ላይ የሚያስተዳድሩት ግለሰቦች ከዛ area የመጡ፣ ከዛ ብሔር የመጡ፣ ከዛ ያንን ቋንቋ የሚናገሩ ሊሆኑ ይችላሉ። ነገር ግን በተግባር መጀመሪያውኑ እነሱ ሰዎች እዚህ approve አዲስ አበባ approve ተደርገው ነው የሚፈቀድላቸው እዛ እንዲያስተዳድሩ። ያ ከሆነ በኋላ ራሱ አማካሪ ተብሎ ይላክላቸውና ከአዲስ አበባ መሆን ብቻ ሳይሆን እንዲያውም ከደህንነት ጋር ግንኙነት ያለው ጠንካራ የ security ሰው አማካሪ ተብሎ ይላክላቸውና ቀን ተቀን control እያደረጋቸው ትዕዛዝ ሲኖር ቀጥታ ከዚህ እየተላለፈ፣ ከበድ ያለ ውሳኔ ሲኖር ደግሞ እነሱ ወደዚህ መጥተው እየጠየቁ basically ቀን ተቀን የሆነ ነገር ትናንሽ ነገር ከማስተዳደር ያለፈ real political ጥያቄዎች ላይ የመወሰን ስልጣን ያልነበራቸው ሁኔታ ነበርና ስለዚህ ወረቀት ላይ ያለውን ልንተች እንችላለን፣ ግን ያ በጣም hypothetical ይሆንብናል። እውነታውን ስናየው ግን ከደርግና አሁን መሀል ያለው ምናልባት የቋንቋና የብሔር እንትን element ከመግባቱ ውጭ really centralized የሆነ unitary የሆነ
ጉዳይ በደርግም ነበረ፣ እንዲያውም በደንብ እንዲያውም የተጀመረው
በደርግም ነበረ። እንትን ነው። እና ምንድነው of course ልዩነቶች እንዳሉ እሱ እንደተጠበቀ ሆኖ አሃዳዊነት ነበር ብዬ ብከራከር I don't think ማሳመን አልነበረም ብሎ ማሳመን የሚችል የሚኖር አይመስለኝም።
ቅድም እንዳልነው አንደኛው መሰረታዊ ችግር ህገ መንግስቱ የተረቀቀበት የተዘጋጀበት መንገድ ከምር ህዝብን የሚያሳትፍ የተለያዩ ሀሳቦችን ያላካተተ መሆኑ አንደኛው የ legitimacy crisis ኡ ከዝግጅቱ ሂደት የሚነሳው ችግር ነው። አንደኛው ቅድም በዝርዝር እንዳነሳ ነው። ሁለተኛው ነገር አሁን ዶክተር አባድር ያለው ነገር ላይ I think ቅርጽና ይዘት የምንለው ነገር አለ። Form and substance የሚባለው ማለት ነው። Probably ልክ የኛ ጋር አይነት ህገ መንግስት ችግር ገጥሞት የነበረው ይመስለኝ የዩጎዝላቪያ ህገ መንግስት፣ በተወሰነ ደረጃም የሶቪየት ህብረትም ህገ መንግስት ይመስለኛል። ምን ማለት ነው? ህገ መንግስቱ በቅርጹ ፌዴራላዊ ነው። ምናልባት እንደውም ወደ ኮንፌዴሬሽን የሚጠጋ ሊሆን ይችላል። መሰረት የሚያደርገው ነገር አሁን አንቀጽ 39 የተባለ በጣም ብዙ ጭቅጭቅ ሲነሳ ያለው ግን አንቀጽ 39 ውጤቱ ነው እንጂ የጽንሰ ሀሳባዊ መሰረቱ አይደለም። ጽንሰ ሀሳባዊ መሰረቱ ምንድን ነው? እያንዳንዱ ብሔረሰብ፣ ለእኔ ብሔር ብሔረሰብ ህዝብ የሚለው ትንሽ ግራ ስለሚያጋባ ለምን እንደምን እንትን ለማድረግ ግን ብሔረሰብ ብለን እንውሰደው። I think በስታሊን definition ም ብንሄድ ብሔር ደረጃ የደረሰ ህዝብ ያለ አልመሰለኝም እዚህ ሀገር። ስለዚህ በብሔረሰብ ደረጃ ብንወስደው እያንዳንዱ ብሔረሰብ የራሱ መንግስት የማቋቋም ሉዓላዊ ስልጣን ያለው አካል ነው። በጽንሰ ሀሳብ ደረጃ፣ በታሪክ አይደለም፣ በጽንሰ ሀሳብ ደረጃ ብሎ የሚነሳው ያ እያንዳንዱ ብሔረሰብ የራሴን መንግስት አቋቁሜ ከምተዳደር በጋራ ከሌሎቹ ጋር ብሆን ይሻለኛል ብሎ ስላሰበ ነው ኢትዮጵያ የምትባሏን ማህበር ያቋቋመው።
Reality ው ግን እሱ ነው ወይ?
አይ፣ ከ reality ም በፊት አንቀጽ 39
እኮ አንቀጽ 39 ራሱ እንደሱ ነው ሲቀርብ አሁን የሚነሳው ጥያቄ እውነታው ግን እሱ ነው ወይ? ታሪኩ ግን እሱ ነው ወይ? ነበሩ ወይ? አሁን እኮ እዚህ ውስጥ ምን ይመጣል? ለምሳሌ ክልሎች ይመጣሉ አይደለ? ህገ መንግስቱ state እንደሚያደርገው 9 ክልሎች አሉ። ከዚህ በፊት እንደዚህ ነበሩ። አሁን አንድ ላይ ሆነው ማህበር መስርተው ሊኖሩ ተስማምተዋል ነው አይደለ?
ይኸውልሽ፣ አሁን ክልሎቹን ጋር ስትመጪ again በክልሎችና በብሔረሰቦች መካከል ግልጽ ልዩነት አለ። አንደኛው መታየት ያለበት ነገር ለእኔ ህገ መንግስቱ ላይ ያሉት ክልሎችም ሆነ የፌዴራል መንግስቱ የብሔረሰቡን የራስን በራስ የማስተዳደር መብት መገልገያ መሳሪያዎች ናቸው። Structure ነው ክልል፣ መዋቅር ነው ክልል። መዋቅሩ የሚኖረው የብሔረሰቡን የራስን በራስ የማስተዳደር፣ የራስን ዕድል በራስ የመወሰን መብት ለመጠቀም እስካገለገለ ድረስ ነው። ስለዚህ ያ ብሔረሰብ አሁን ለምሳሌ የደቡብ ቅድም አንስተሻል አይደለ? ራስን በራስ theoretically ስታስቢው ራስን በራስ የማስተዳደር መብቱ በቀበሌ ደረጃ፣ በወረዳ ደረጃ፣ በዞን ደረጃ፣ በክልል ደረጃ ሊገለጽ ይችላል። አመቺ ሆኖ በተገኘው መጠን፣ ለዛ ብሔረሰብ አመቺ ሆኖ በተገኘው መጠን ሊገለጽ ይችላል። Again theoretical ነው እያሰብኩ ያለሁት። ስለዚህ ቅድም እንዳልኩት አብሬ ብኖር ከሌሎቹ ጋር ይጠቅመኛል ብሎ ስለሆነ ያን ማህበር ያቋቋመው ከዛ ማህበር ሲወጣ መብቱ ነው። ሲገባ በፈቃዱ እንደገባው ማለት ነው። ልክ አንቺ አንድ ማህበር፣ የማርያም ማህበር ውስጥ ብትገቢ ወይም እኔ የመድኃኒዓለም ማህበር ውስጥ ብገባ ጽዋ ልጠጣ ማለት ነው። ካልተስማማኝ የእናንተ ማህበር አይሆነኝም ካልኩኝ መቅረት እችላለሁ። እነኛ ሰዎች አስገድደው አይዙኝም አይደለም። ልክ እንደዛው ነው ህገ መንግስቱ conceptually ታሳቢ የሚያደርገው ነገር በተግባር የተለየ ነው ማለት በተግባር የነበረው እነኚህ የተለያዩ ብሔረሰቦች ተጨፍልቀውም ሆነ ወደውም ሆነ በአንድነት ሲኖሩ የቆዩ ናቸው። ግን ይሄ conceptual ሀሳብ ለምን
ያልነበሩም ናቸው እንጂ ደቡብ ክልል የሚባል፣ ኦሮሚያ ክልል የሚባል፣ አማራ ክልል የሚባል ህዝቦቹ ቢኖሩም አልነበሩም። ይሄኛው ህገ መንግስት ሲመጣ 9 አድርጎ አዲስ ክልሎች
ለምን 9 ሆነ ሲባል ቅድም ያልኩሽ ነው። ለምን 9 ሆነ ሲባል አሁን 80 አካባቢ ብሔረሰቦች አሉ እዚያ ጋር አይደለ? ለምን 9 ሆነ ሲባል ብሔር ብሔረሰብና ህዝብ አንድ አይነት ናቸው ይበል እንጂ ህገ መንግስቱ tacitly ከአባድር ጋር መስማማው ባልተጻፈው ህግ ደረጃ አላቸው። ብሔሮች ብሔረሰብ ብታያቸው የሚቆጡሽ አሉ። ለምሳሌ ኦሮሞን፣ አማራን፣ ተጋሩን ብሔረሰብ ብታያቸው እኛ ብሔር ነን እኮ ብሔረሰብ አይደለንም፣ ከሌሎቹ ጋር እኩል አታድርጉን አይነት attitude አለ ውስጡ።
Implicit የሆነች ተዋረዳለች።
መታወቂያችንም እኮ ብሔር ነው የሚጠይቀው። ብሔረሰብ ወይም ህዝብ የሚል መታወቂያ ያለው ሰው የለም።
ረጅም ሆና ብሔር ብሔረሰብ ህዝብ ካለ መታወቂያ ሊሞላ ማለት ግን ስለዚህ በዛ ምክንያት ዘጠኙ ክልሎች partly ለብሔረሰቡ እድገት ደረጃ የተሰጡ እውቅናዎችም ናቸው። ለምሳሌ የአማራን ብትይ፣ ኦሮሚያን ብትይ፣ ትግራይን ብትይ፣ ሀረሪን ብትይ፣ አፋርን ብትይ፣ ሶማሌን ብትይ እነኚህ በቃ እዛ ደረጃ ደርሳችኋል አይነት የተባሉ ነው የሚመስሉት። ከባህላቸውም ከታሪካቸውም ራሳቸውን በራሳቸው ከማስተዳደር ልምዳቸውም ከስልጣናቸው ምናምን አንጻር ተነስቶ እንደማለት ነው። ከዛ ደግሞ ከአንድ በላይ ብሔረሰቦች የሚኖሩባቸው ለምሳሌ ቤኒሻንጉል ጉሙዝ ክልል አለ አይደለ? ጋምቤላ ስትሄጂ ኑዌርና አኝዋክ፣ ኮሞ ምናምን ማኦ አሉ፣ እነሱ አሉ አይደለ?
አምስት አሉ። አዎ።
ደቡብ ስትሄጂ 56 አካባቢ ብሔረሰቦች አሉ። አሁን ሲዳማ ለምሳሌ እኔ እኮ ክልል ነኝ ሲል ራሱን መለየቱ ነው ከሌሎቹ፣ ክልል ለማቋቋም ደርሻለሁኝ ነው በ political undertone ማለት ነው። ከነ እንትና ከነ ኦሮሚያ ከነ ሶማሌ ከነ አማራ እኩል ነኝ።
ክልል ለመሆን ደርሻለሁ በማለትማ ያልጠየቀ አካል የለም ማለት ነው የሚቀለው አሁን።
ስለዚህ ለምን ትደባልቁኛላችሁ? ወደ 10 የደረሱት እኮ በዛ ምክንያት ነው። እና እዛ ክልል ውስጥ maybe ከ10 16 ናቸው ተጠይቆ የተባለው፣ so ከዛ ጋርም ስለሚያያዝ ማለት ነው። በተግባር ግን ቅድም ይሄ ነገር ምን ፈጠረ? ህገ መንግስቱ በቅርጽ እንደዚህ ሆኖ ማለት ነው፣ ስትፈልጊ የምትገቢበት ስትፈልጊ የምትወጭበት ሆኖ በጣም ፈቃጅ ሆኖ almost ህገ መንግስቱ እኮ የራሱን ማፍረሻ ውስጡ ያካተተ ሰነድ ነው basically, right። ምክንያቱም ማንም እየተነሳ የሚወጣ ከሆነ፣ ማንም ብሔረሰብ እየተነሳ የሚወጣ ከሆነ አገር የሚባለው ነገር ሊኖር አይችልም፣ right። አንቀጽ 39 እኮ ብዙ ሰዎች ይላሉ አንቀጽ 39 እኮ በጣም difficult ነው፣ አስቸጋሪ ነው ለመውጣት ይላሉ። አይደለም። አንቀጽ 39 ስነ ስርዓት ብቻ ነው የሚደነግገው። ያ ህዝብ
ለምን አስፈለገ የመገንጠል ህግ? ለምን ያስፈልጋል?
መሰረታዊ ነገር መሰለሽ፣ መሰረታዊ ነገር የሚገባኝ እኔ
ሌላ ዓለም ላይ የሌለ ተሞክሮ እኛ ማድረጋችንስ ምንድን ነው ጥቅሙ? ራስን መግደል ይቻላል ብሎ ህግ እንደማስቀመጥ ነው ብሎ የሚከራከሩ አሉ፣ እንደ መከራከሪያ ሀሳብ። ሲጀመር concept ኡ ራሱ theory ው ራሱ ይሄ colonialism በነበረበት ጊዜ colonialism ን ሀሳብ ከነሱ ለመገንጠል እንጂ እንደ ኢትዮጵያ ላለ ሀገር መገንጠል በራሱ የሚፈቅድ አንቀጽ መኖሩ ምን ማለት ነው?
ይኸው መሰረታዊ ነገር ምንድን ነው? ይሄ ነገር develop እንትኑ ጽንሰ ሀሳቡን ራሱ ያመጣው ስታሊን ነው። ጆሴፍ ስታሊን የሶቪየት ህብረት መሪ የነበረው፣ ከሌኒን ቀጥሎ የነበረው ማለት ነው። So ሶቪየት ህብረት ከኛ ጋር ተመሳሳይ አይነት የእድገት ደረጃና የብሔረሰቦች ግንኙነት የነበራት ነች። መጀመሪያ ራሽያ በነበረችበት ጊዜ basically ማለት ልክ እንደኛው ነገስታት ናቸው፣ እንደኛው ዛሮች አሏቸው፣ እንደኛው ቤተ ክህነትና መንግስት የተደባለቁ ናቸው። Theocratic state ናቸው። ዛሩና የእኛ ንጉሰ ነገስትና ዛሩ almost ተመሳሳይ ናቸው ስልጣናቸው። Even በሃይማኖት ደረጃም በጣም ተቀራራቢ ነው እና እሱ ከጆርጂያ ነው የመጣው እስከማስታውሰው። ስለዚህ ሶቪየት ህብረት እንትን ራሽያ የብሔረሰቦች እስር ቤት ሆናለች። ሩሲያ የሚባለው ዋናው ትልቁ ብሔር ሌሎቹን ትናንሾቹን ብሔረሰቦች የሚጨቁንባት አይነት ስርዓት ሆናለች። ስለዚህ ያ ኢፍትሐዊ ስለሆነ address መደረግ አለበት የሚል ነው መነሻው። ግን ደግሞ address ሲደረግ ቅድም ያልኩት ህዝቡ ብሔረሰብ ሆኖ ብሔር ደረጃ ከደረሰ፣ የኢኮኖሚ ማህበራዊ እድገቱን አገር ማቋቋም የሚያስችለው ደረጃ ከደረሰ እንዲገነጠል ታሳቢ ያደርጋል። የሶቪየት ህብረት ህገ መንግስት ላይም ይሄ ነገር የነበረ ይመስለኛል። አይደል? ተስተካክል ትችላለህ።
የ liberal theory ነው በአጠቃላይ ሲታይ።
Liberal theory ጋር ስትመጪ የተለየ ነው። Liberal theory በግለሰቡ self determination ላይ የተመሰረተ ነገር፣ በግለሰቡ ነጻነት ላይ የተመሰረተ ነገር ነው። Liberal theory የግለሰቡን ነጻነት ከመንግስት ጣልቃ ገብነት የመጠበቅ ሀሳብ ነው ያለው መሰረቱ። መብቶች ቅድም ያልኩሽ ቀይ መስመር ያልኩት ነገር የመነጭበት ነው autonomy የምንለው፣ እና እሱ የግለሰብ ራስን እድል በራስ የመወሰን ሁኔታ ማለት ነው። እሱ በተለይ ከሰብአዊ መብት ጋር በጣም sense ይሰጣል። ግን በዚህኛው context የቡድን መብት ጋር ነው የምትመጪው። የቡድን መብት ጋር የምትመጪበት ምክንያት በእኛም ሀገር ህገ መንግስት ቢሆን ይህ ህገ መንግስት እኮ የተማሪዎቹ እንቅስቃሴ ውጤት ነው። Basically የተማሪዎቹ እንቅስቃሴ ጊዜ ኢትዮጵያ I think አብዛኛው ነገር እውነት ነው፣ በታሪክም ማለት ነው። ከአንድ ብሔር የመጣ ወይም ከተወሰኑ ብሔሮች የመጡ ገዢ መደቦች የነበሩባት፣ ሌሎቹ ብሔረሰቦች የሚማቁባት፣ dominate የተደረጉባት አገር ነበረች። የፊውዳሊዝሙም ራሱ መገለጫ ስለሆነ ማለት ነው።
ተመልካቾቻችን እየተከታተላችሁ ያላችሁት የእንነጋገር ፕሮግራም ነው። የእንነጋገር ሳምንታዊ ፕሮግራም ከቅዳሜ 2:30 ወደ ሐሙስ 3 ሰዓት ምሽት ላይ መምጣቱ የሚታወቅ ነው። ሐሙስ ምሽት 3 ሰዓት ላይ እንግዲህ ቀጠሯችሁን የእንነጋገር ፕሮግራም ዋልታ ቴሌቪዥን ላይ እንደምታደርጉ ባለሙሉ ተስፋ ነኝ። ስትከታተሉት የነበረው የእንነጋገር ፕሮግራማችን ነው። በዚህ ሳምንት የእንነጋገር ፕሮግራማችን በህገ መንግስት፣ በኢፌዴሪ ህገ መንግስት አንዳንድ የሚነሱ ጉዳዮችን እየዳሰስን ነው የቆየ ነው። የክፍል 2 ፕሮግራማችንም በዚሁ ጉዳይ ላይ ሳምንት የሚቀጥል ነው የሚሆነው። የሳምንት ሰው ይበለን።
ጤና ይስጥልኝ።